ሰላም የቻናሌ ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ባለፈው በነገርኳችሁ መሰረት ትንሽ ቆይቷል። በእርግጥ በአዲስ ትምህርቶች እመጣለሁ ብያችሁ ነበርና ይኸው መጥቻለሁኝ። እንግሊዝኛ ንባብ በቀላሉ ይላል የዛሬው ትምህርታችን ማለት ነው። ባለፈው እንደነገርኳችሁ ልጆች እዚያ ማለት ውጭ ያሉ ልጆች እንግሊዝኛ እንዴት እንደሚማሩ ንባቡን ማለት ነው ሲጀምሩ ገና ትምህርት በጣም ቀለል ባለ መንገድ ነው የሚያስተምሯቸው፣ በልጄ ስላየሁት ማለት ነው። እና ይሄንን ለምን አልሰራውም? አንደኛ ማንበብ አልችልም የምትሉ አላችሁ እዚህ ውስጥ እና ለእናንተ ይጠቅማል። ሁለተኛ ደግሞ ለልጆቻችሁም ደግሞ ትምህርት ሲጀምሩ እንዴት አድርጋችሁ መርዳት እንደምትችሉና ያው assignment ምናምን ስለሚሰጣቸው በዚህ መሰረት ለልጆቹም ይጠቅማቸዋል ብዬ በማሰብ ነው ያመጣሁት ማለት ነው። በጣም በቀላሉ ነው። ባለፈው በእርግጥ ሰርቼላችሁ ነበር በራሴ መንገድ ማለት ነው። ይሄኛው ደግሞ more በቃ በ professional የተሰራ እንትን ስለሆነ ከዛ ያየሁትን ነው ይዤላችሁ የመጣሁት ማለት ነው። በጣም ቀላል ነው፣ ትወዱታላችሁ። So የዛሬው እንግሊዝኛ ንባብ በቀላሉ ይላል። Phonics እንግዲህ መሰረታዊ መጀመሪያ ማንበብ ከ phonics ነው የምንጀምረው። Phonics ማለት ድምፅ ነው። ድምፁ የፊደላቱ ድምፅ በቃላት ውስጥ፣ okay፣ የፊደሉ ድምፅ ምንድን ነው? ድምፁን ካወቅን ከዛ በኋላ ነው ማንበብ የምንችለው ማለት ነው። ስለዚህ ሁሉንም cover ለማድረግ እሞክራለሁኝ። I hope ትወዱታላችሁ፣ ለልጆቻችሁም ለራሳችሁ ማለት ነው። Enjoy። Part 1 phonics ይላል። እሺ፣ እንዳልኳችሁ ድምፅ ነው ብያችኋለሁ። እንግዲህ A ን ማለት ነው ቃል ውስጥ ስታይዋት ድምጿ ምንድን ነው የሚሆነው? አ አ አ ይሆናል ማለት ነው። አ። E ደግሞ እ ኤ። I ኢ ኢ። O ኦ። U ምንድን ነው የሚሆነው? U እ እ የሚለው አማርኛው ስለ ፊደሉ ስላላገኘሁት ነው keyboard ላይ እ ይሆናል ማለት ነው። እንግዲህ ምን ነው ፍርዬ የአንደኛ ክፍል ምን ነው ምን ነው እንዳትሉኝ፣ በጣም የሚፈልጉ ልጆች ስላሉ ነው እና ለልጆቻችንም ይጠቅማል ብዬ ስላሰብኩኝ መሰረታዊ የሆነውን ንባብ ለማስቀመጥ ነው የሞከርኩት። Okay፣ እነዚህ እንግዲህ አምስት ናቸው። Okay፣ ከቻለን አምስት አምስት በሳምንት ለልጆቻችን እንዳይከብዳቸው ማለት ነው። እነሱ የሚያደርጉት ትምህርት ቤት አምስት ወይ አራት በአንድ ሳምንት ውስጥ ሲያስተምሯቸው የነበረው ማለት ነው። ለዛሬ ግን 15 ነው ይዤ የመጣሁትኝ። Okay፣ በአንድ ቪዲዮ እንድሰራው ብዬ ነው እንዳይቆራረጥ። እሺ፣ next ስ ስ ይሆናል ማለት ነው። ይሄኛው ት፣ T ን ካያችኋት እንግዲህ ት። እሺ፣ next ፐ ፐ። ቪዲዮ ባረገው ጥሩ ነበረ እንድታዩት እንዴት እንደ አፋችሁ አንዳንድ ድምፁ ላይ እንዴት እንደሆነ ማለት ነው። ግን it's okay፣ በተቻለ አቅም እንግዲህ ድምፁን በትክክል ለማለት እሞክራለሁ ማለት ነው። ፐ ይሆናል። እሺ፣ ን ን ን እንዳትሉ እሺ። እዚህ ጋር አማርኛውን ስለጻፍኩት ን እንዳትሉ። ን። ይሄኛው ደግሞ ም፣ አፋችሁን ግጥም አድርጋችሁ ም ም። እሺ፣ እነዚህ ሌላ አምስት ናቸው ማለት ነው። Okay, next page። ገ ገ። Okay, ገ። በእያንዳንዱ example አመጣላችኋለሁ በሚቀጥለው በደንብ ይገባችኋል። ለጨርሰውና ሁሉንም ማለት ነው 26ቱን ፊደሎች፣ አንዳንድ ደግሞ ሁለት ሁለት ይሆናሉ። ለምሳሌ C ና K ክ ይሆናል። እነሱንም ሁሉንም አመጣላችሁና ከዛ በኋላ ደግሞ example፣ አንዳንዴ ደግሞ ሶስት ሶስት ፊደላት ደግሞ አንድ ቃል የሚሰጡም አሉ። Okay፣ እንደዛ እንደዛ ሁለት ፊደላት ሆነው አንድ ቃል የሚሰጡ አሉ። አንድ ድምፅ ማለት ነው። Sorry፣ አንድ ድምፅ የሚሰጡ እና እነሱንም ሁሉንም እንማራለን ማለት ነው። ምንም አይቀረንም። Okay, so G ምን ይሆናል? ገ። ወደ ላይ ሄደብኝ። Okay፣ ይሄኛው ደግሞ D ምን ይሆናል? ደ ደ። እንዲህ ነው የሚሉት በቃ እዛ ሲያስተምሯቸው እና በጣም ነው በቀላሉ በቃ እንትን የሚገባቸው ልጆቹ ማለት ነው። እሺ፣ C ደግሞ ክ ክ። እሺ፣ K ክ፣ K ም C ም ክ ይሆናል በዚህ stage ላይ ማለት ነው። C በእርግጥ አንዳንዴ ስ የሚሆንበት ጊዜ አለ፣ አሳያችኋለሁ። Don't worry. So ለዛሬ I think this is it. There's one more፣ ይቅርታ። Yeah፣ ይሄኛው ደግሞ እር። Okay፣ እር እንዳትሉ፣ እር እር ይሆናል ማለት ነው። እነዚህ እንግዲህ 15 አምጥቻለሁኝ። በሚቀጥለው ደግሞ የቀሩትን ይዤላችሁ እመጣለሁ። ከዛ ድምፆቹን ሁሉንም ካወቅን በኋላ ከዛ ወደ ቃላት ወደ መስራት ደግሞ እንገባለን ማለት ነው። እና እንዴት እንደሚነበብ አሁን እነዚህን ድምፆች እየተጠቀምን እንዴት እንደምናነብ በቀላሉ ማለት ነው። Even የሚገርማችሁ የፊደሉን ማለት የቃሉን ትርጉም ራሱ ሳታውቀው ልጄ ማለት ነው ታነበዋለች። Because መሰረታዊ ይሄንን ድምፅ ስላስተማሯቸው እና በጣም በጣም ጠቃሚ ነው ለልጆቻችሁም ለእናንተም ብዬ አስባለሁኝ። እስኪ comment ጻፉልኝ። What do you think? ይቀጥል? እርግጠኛ ነኝ በጣም ብዙዎቻችሁ እንደምትፈልጉት። ያው የሄዳችሁ በጣም አልፋችሁ ሄዳችሁ ደግሞ ይሄ ምን ያደርግልናል ልትሉ ትችላላችሁ። ግን ለልጆቻችሁ ይሆናል ብዬ በማሰብ ነው። So የዛሬው ይሄን ይመስላል። በሚቀጥለው ሌላ የቀሩትን፣ ከዚህም በላይ ናቸው ይመስለኛል። ብዙ ነው ያዘጋጀሁት። የቀሩትን ይዤላችሁ እመጣለሁኝ። መልካም ጊዜ ይሁንላችሁ። መልካም ትምህርት። Comment አድርጉ፣ share አድርጉ። ደግሞ ቻናላችን በነገራችን ላይ 100,000 ሊሞላ ነው። 100,000 ሽልማት እንግዲህ ሲሰጠኝ በደንብ ቪዲዮ ሰርተን celebrate እናደርጋለን። ከጀመርኩኝ በእርግጥ ቻነሌን ስንት ሆነኝ አሁን? ወደ 3 አመት ከምናምን ሆነው። በእርግጥ ድሮ መሆን ነበረበት 100,000፣ but it's okay። እኔም ስለምጠፋ ቶሎ ቶሎ ስለማልመጣ እንግዲህ እስከ ዛሬ 100,000 አልሆነም። ግን አሁን በጣም ትንሽ ነው የቀረው ይመስለኛል። አላየሁትም በእርግጥ exactly ምን ላይ እንደደረሰ፣ ግን በጣም ትንሽ ነው የቀረው። 100,000 የሞላ ጊዜ እንግዲህ በቪዲዮ celebrate እናደርጋለን ማለት ነው። I hope ጥሩ ጊዜ ይኖረናል። So thank you so much። በሚቀጥለው እስከምንገናኝ መልካም ጊዜ ይሆንላችሁ። መልካም ትምህርት። Bye bye guys። Don't forget to share and comment። በጣም ስለጠፋሁኝ YouTube suggest አያደርግም እና please share and comment። ከዛ more ሰው ሲያየው እኔ ደግሞ ሞራሌ በጣም አሪፍ ሆኖ እመጣለሁ ማለት ነው። Okay guys, thank you so much. Bye.